በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም ሆናችሁ ይህን መርሃ ግብር የምትከታተሉ የአውደ ኦርና ሚዲያ ቤተሰቦች ሰላም እግዚአብሔር ከሁላችን ጋር ይሁንልን። ይህ ስለ ድንግል ማርያም ምስጋና የምንማማርበት የትምህርት መርሃ ግብር ነው። ሁላችሁም አውደ ኦርና ሚዲያ subscribe አድርጉ፣ share፣ like፣ ጥያቄም ካላችሁ ጠይቁ። ልዩ ልዩ የቅዳሴ መንፈሳዊ መርሃ ግብሮች ቀጥታ ፕሮግራም የምናሳልፍበትና እንዲሁም ዝማሬዎች፣ የተለያዩ ኦርቶዶክሳዊ ትውፊታቸውን ስርዓታቸውን የጠበቁ ልዩ ልዩ ትምህርቶችና መርሃ ግብሮችን የምናሳልፍበት ነው። ዛሬ አውደ ኦርና ሚዲያን የምታውቁ አሁኑ subscribe እንድታደርጉ እንጠይቃለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የድንግል ማርያም ምስጋና። ስለ ድንግል ማርያም ምስጋና በሚገባ መረጃ እንሰጣለን። እስከ መጨረሻው ድረስ ግን እንድትታዩ እየጋበዝኩ ማለት ነው። ቅዱስ ሕርያቆስ በቅዳሴ ማርያም በመኑ በአምሳለ መኑ ናስተማስለኪ፣ ድንግል ሆይ በምንና በማን ምሳሌ እንመስልሻለን ብሎ የሚናገረው ድንግል ማርያም ምሳሌዋ ብዙ፣ ነገሮቿ ስለ እሷ የሚነገሩ ነገሮች ድንቅ እንደሆኑ ቅዱስ ዳዊትን በዝማሬው ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ፣ የእግዚአብሔር ሀገር፣ የእግዚአብሔር መኖሪያ ድንግል ማርያም ስለ አንቺ የሚነገረው የሚዘመረው የሚቀኘው ቅኔ ሁሉ ድንቅ ድንቅ ነገር ነው ብሎ ነግሮናል። ስለዚህ አሁን በድንግል ማርያም ዙሪያ እነማን ምን ተናገሩ፣ እነማን ምን ጻፉ የሚለውን የተወሰኑ ነገሮችን መጠቆም እንፈልጋለን። በመጀመሪያ ደረጃ የሚታወቀው የድንግል ማርያም ምስጋና ማምጣት የመላእክት አለቃ ቅዱስ ገብርኤል ነው። የመላእክት አለቃ ቅዱስ ገብርኤል ከሌሎቹ ሊቃነ መላእክት በበለጠና ከፍ ባለ መልኩ ከሰማይ ተልኮ ወደ ምድር መጥቶ ድንግል ማርያምን ሲያመሰግን ሰምተናል። እመቤታችን ቅድስት ድንግል ማርያምን ሰላምታ ይገባሻል፣ ከሴቶች ሁሉ ተለይተሽ አንቺ ቡርክት ነሽ፣ ደስተኛዋ ማርያም፣ እንዲሁም ደግሞ እግዚአብሔር ከአንቺ ጋር ጸጋን የሞላብሽ የሚል እነዚህን አምስት ነገሮች ሲናገር እንሰማለን። እመቤታችን ድንግል ማርያምን ሰላም ላንቺ ይሁን ብሎ ነግሯታል። ሁላችን እንደምናውቀው ቀዳሚት ሔዋን ሰላም አልነበራትም። ሰላሟ ሁሉ በዕፀ በለስ መብላት ምክንያት ተረብሻ ነበር። ሰላማዊት አልነበረችም። ድንግል ማርያም ግን ሰላማዊት ስለሆነች ሰላም ላንቺ ይሁን ብሎ ቅዱስ ገብርኤል ለድንግል ማርያም ዘመረ። እንደገናስ ዕፀ በለስ ስትበላ ሔዋን እርግማን ውስጥ ወድቃ ነበር፣ የተረገመች ሆና ነበርና በረከት ያጣች ስለነበረች ቅዱስ ገብርኤል ወደ ድንግል ማርያም መጥቶ ቡርክት አንቲ ማለት አንቺ ቡርክት ነሽ ብሎ የበረከትን ነገር ለድንግል ማርያም ነገረ። ያቺ ቀዳሚት ሔዋን እርግማን ውስጥ የወደቀች ነች፣ አንቺ ደግሞ በረከት ውስጥ ያለሽ ነሽ።
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለወ ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለወ።
ሶስተኛዋ ያቺ የቀደመችዋን የአዳም ሚስት ሐዘንተኛ ነበር። ከመ ትለድ በጻር ወሕማም ወሐዘነ ልብ፣ በሕማም በሐዘን የምትኖር ነበረች እና ቅዱስ ገብርኤል ወደ ድንግል ማርያም መጥቶ ተፈሥሒ ፍሥሕት፣ ሐዘንተኛ ሳትሆኚ ደስተኛዋ ማርያም ደስ ይበልሽ ብሎ ከሔዋን ለይቶ ሲናገር እንሰማለን። በአራተኛ ደረጃ ጸጋን ያጣች ነበረችና የቀደመችው ሔዋን ጸጋን አጥታ ኃጢአተኛ ሆና በረከት ጸጋ ሆና ነበርና ጸጋን የሞላብሽ ብሎ ድንግል ማርያም ሲናገር ይህ ከቅዱስ ገብርኤል የሰማነው የምስጋና እጅ ነሻ ነው። እግዚአብሔር ምስሌኪ ይላል። በአምስተኛ ደረጃ ምን ነው እግዚአብሔር ምስሌኪ አለ? አስቀድሞ የነበረችው ሔዋን እግዚአብሔር ተለይቷት ነበረ። እግዚአብሔር እሷም ልጆቿም ከእግዚአብሔር ተለይተው ስለነበረ እግዚአብሔር ከአንቺ ጋር ነው ብሎ ቅዱስ ገብርኤል ዘምሯል። ይሄ ዝማሬ ከሰው የሆነ አይደለም። ይሄ ዝማሬ ከሰማይ የሆነ ዝማሬ ነው። ይሄ ዝማሬ ሰው ፍጡር ያመጣው ዝማሬ አይደለም። ይሄ ምስጋና እግዚአብሔር የላከው የእግዚአብሔር መልአክ ያመጣው ምስጋና ነው። እግዚአብሔር ካላከ ድንግል ማርያም መዘመር ድንግል ማርያም ማመስገን አይቻልም። ዘተፈነወ እምኀበ እግዚአብሔር ቅዱስ ሉቃስ እንዳለ እግዚአብሔር የተላከ መልአክ መጥቶ ያበሰራት ድንግል ማርያም። የእግዚአብሔር የሆነ የእግዚአብሔርን ነገር ነው የሚናገር። ቅዱስ ገብርኤል ከእግዚአብሔር ስለሆነ የእግዚአብሔርን ነገር ነገረ። ድንግል ማርያምን አከበረ፣ አመሰገነ፣ ዘመረላት፣ ሰገደላት። ሁለተኛ ከቅዱስ ገብርኤል ቀጥሎ የምንመለከተው አመስጋኝ ኤልሳቤጥ ነች። ድንግል ማርያም የገብርኤልን ሰላምታ ሰምታ ተነስታ ፈጥና ሄደችው ወደ ኤፍሬም መንደር ወደ ኤልሳቤጥ ቤት ነው። ኤልሳቤጥን ሰላምታ ሳቀርብላት መንፈስ ቅዱስ በኤልሳቤጥ ላይ ሞላባት። አሁንም ይህን መርሃ ግብር የምትመለከቱ ሁሉ መንፈስ ቅዱስ በእኛ ላይ እንዲሞላ ድንግል ማርያም ለማመስገን እንዲያነቃ የእሱ እግዚአብሔር ቅዱስ ፈቃዱ ይሁንልን። ድንግል ማርያም ለማመስገን መንፈስ ቅዱስ ማደር አለበት። መንፈስ ቅዱስ ያልተሰጠው ሰው ድንግል ማርያምን ሊያመሰግን አይችልም። መንፈስ ቅዱስ ካልተሰጣችሁ ፈጽሞ አይሆንም። ድንግል ማርያም ለማመስገን በእውቀትም አይደለም፣ በብልጣብልጥነትም አይደለም፣ በችሎታም አይደለም። ትልቁ የድንግል ማርያም ምስጋና የሚገኘው ከመንፈስ ቅዱስ ነው። መንፈስ ቅዱስ ስላችሁ ግን እውነተኛውን መንፈስ ቅዱስ፣ እውነተኛውን መንፈሰ ጽድቅ እንጂ በየጠረጴዛው የሚጥለውን፣ የሚያንከባልለውን፣ የሚያስጓራውን ክፉን የዛር መንፈስ አይደለም። መንፈስ ቅዱስ ከሰማይ ወርዶ ለሰው ልጅ የሚሰጠው ወኃይለ ጸለኪ ተብላ ድንግል ማርያም የመንፈስ ቅዱስ ማደሪያ የሆነችውን ሰላምታው የሚያሳድረውን እንጂ ዛሬ በምድራችን እንደምንመለከተው ብዙዎቹ መንፈስ ቅዱስ ወረደ በማለት ልብሳቸውን ጥለው፣ አእምሯቸውን ጥለው፣ ሰውነታቸውን ጥለው የሚንከባለሉ፣ ዓይናቸውን የሚያፈጡ፣ አረፋ የሚደፍቁ፣ መንፈስ ቅዱስ ማደሪያ ሆኖ የሚል ቋንቋው የማይታወቅ፣ ቅድማያቱ ቅምቅማያቱ ምንዥላቱ የማይታወቅ ቋንቋ መለፍለፍ አለ። መንፈስ ቅዱስ ኤልሳቤጥን በረታች፣ ቆመች፣ ጸናች ነው የሚል። ሐዋርያትም እኮ መንፈስ ቅዱስ ሲቀበሉ እኮ አልወደቁም፣ አልተንከባለሉም። ሐዋርያ መንፈስ ቅዱስ ሲቀበሉ በረቱ፣ ጽኑዓን ሆኑ፣ ኃያላን ሆኑ፣ እውቀት ሰጣቸው ነው የሚል። ስለዚህ እውቀት የሚሰጠው መንፈስ ቅዱስ ድንግል ማርያም እንድናመሰግን የሚያደርገን ኤልሳቤጥ ላይ ያየነው ይሄ ነው። መንፈስ ቅዱስ ሲወርድባት ኤልሳቤጥ በታላቅ ድምፅ ጮኸች። እግዚአብሔር ስሙ የተመሰገነ ይሁን። ለድንግል ማርያም ክብር አንደበቷን ከፈተች። ቅዱስ ገብርኤል የተናገረው እንዳለ መልሳ ተናገረች። እንዴት ትመጫለሽ አለች። የጌታዬ እናትም አለች። በምን አወቀች የጌታ እናት? ገና አልወለደችም። ቅዱስ ገብርኤል እንዳበሰራት ነው። የጌታዬ እናት ብላ ዘመረች ኤልሳቤጥ። ኤልሳቤጥ የጌታዬ እናት ብላ የዘመረችው መንፈስ ቅዱስ ስለገለጠላት እንጂ ያነበበችው መጽሐፍ የለም፣ የሰማችውም ቃል የለም፣ ፌስቡክ የለም፣ ሹሹታ የለም፣ በምንም እንደምሳበት አጋጣሚ የለም። መንፈስ ቅዱስ ግን በኤልሳቤጥ ላይ ሲወርድ ይሄንን ምስጢር፣ ይህን እውነት፣ የዓለምን ታሪክ የሚቀይረውን ይህን እውነተኛውን ነገር አበሰራት ኤልሳቤጥ። ኤልሳቤጥም ልትዋሸው፣ ልትደብቀው፣ ልትከልለው አልቻለችም፣ መሰከረች። ድንግል ማርያም ይህን ሰምታለች። አስቀድማ በገብርኤል በሰማዩ መልአክ፣ ሁለተኛ በመንፈስ ቅዱስ ባደረባት በኤልሳቤጥ ይሄ ምስጋና ሰምታለች። ከዛ በኋላ ነው ትውልድ ሁሉ ያመሰግኑኛል፣ ብፅዕት ይሉኛል ያለችው። ድንግል ማርያም ብፅዕት ተብላ የምትመሰገነው ለዚህ ብፅዕት ተብላ የምትመሰገን እርሷም መንፈስ ቅዱስ አለባትና ትውልድ ሁሉ ያመሰግኑኛል፣ ምስጋና ይፈሩኛል።
አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ።
ከኤልሳቤጥ በኋላ እንግዲህ ሐዋርያት አመስግነዋታል። ሐዋርያት ሁላችን እንደምናውቀው በትንሣኤዋና በእርገቷ ስለ እሷ ክብር ብዙ ተናግረዋል፣ ብዙ ዘምረዋል። ከሐዋርያት በኋላ የተነሱ ሊቃውንትም ስለ ድንግል ማርያም ክብርና ምስጋና አቅርበዋል። የተወሰኑትን እንጥቀሳቸው ለዛሬ። ቅዱስ ገብርኤልን አብነት የኤልሳቤጥን ምስክርነት ተቀብለው ያስተማሩ የተወሰኑ ሰዎችን እናያቸው። አንደኛ የሶሪያው ሀገር ኤፍሬም፣ ታላቁ አባታችን ቅዱስ ኤፍሬም የሶሪያ ተወላጅ ድንግል ማርያም በብዙ ውዳሴ በብዙ መልኩ አክብሯት አመስግኗት ነው የምንመለከተው። ቅዱስ ኤፍሬም የድንግል ማርያም ሲናገር ክብር ሲናገር በአራት ነገር ከፍሎታል። አንደኛ የድንግል ማርያም ነገር በትምህርተ ሥላሴ፣ ስለ እግዚአብሔር ሕልውና፣ በእግዚአብሔር ሕልውና ውስጥ አሐዱ አካል ዘእምቅድስት ሥላሴ፣ ሥላሴ መካከል አንደኛው ወልድ ስጋችን ወሰደ በቤተልሔም ተወለደ ብሎ አመስግኗል። ሚስጥረ ሥላሴን ከድንግል ማርያም ጋር አወዳድሯል። ሁለተኛ ቅዱስ ኤፍሬም የተናገረው የድንግል ማርያም ነገር ከፍጥረታት ጋር እያማሰለ እየመሰለ ከፍጥረታት ጋር በማክሰኞ እርሻ፣ በኖህ መርከብ፣ በነፍስ ቀስተ ደመና፣ በአብርሃም ድንኳን እየመሰለ ድንግል ማርያምን አመስግኗታል፣ አክብሯታል። ሶስተኛና ዋነኛው ነገረ ስጋዊን እያነሳ ስጋዊውን ሰው የሆነ ክርስቶስ ሰው የሆነበት ሚስጢር እያነሳ ድንግል ማርያምን በነገረ ስጋዊ ያላት ሱታፌ ድርሻ ሰውን ለማዳን ምክንያተ ድኅነት እንደሆነች ወመሰረተ ንጽሕነ እያለ የመዳናችን መሰረት፣ የንጽህናችን መሰረት፣ የድናችን አክሊል እያለ አመስግኗታል። በአራተኛ ደረጃ ቅዱስ ኤፍሬም ሶርያዊ በቤተ መቅደስ ነዋያት የመሰለ በታቦት፣ በጽላት፣ በተቋም ማኅቶት፣ በተቋም ወርቅ እየመሰለ ድንግል ማርያም እንደዚሁ አመስግኗታል። ይሄ ታላቅ የሆነ ጥበብ ነው፣ ድንቅ የሆነ ጥበብ ነው። ሌላኛው ቅዱስ ኤፍሬም ያመሰግናት ሴቶች ከሚያገኟቸው እርግማን፣ ከደረሰባቸው እርግማን እንዴት አክሊል በረከት እንደሆነች እና ለፍጥረት ሁሉ እንዴት አይነት የመዳን ምክንያት እንደሆነች አመስግኗል። መጽሐፉ በውዳሴ ማርያም ይጠቃልላል። ይሄ ከመጽሐፍቶቹ መካከል ትንሹ ውዳሴ ማርያም ይባላል። ትንሹ ማለት ቅዱስ ኤፍሬም ከጻፋቸው መጽሐፍ መካከል አነስተኛው ውዳሴ ማርያም ነው። በሰባቱ ዕለታት የተዘጋጀው፣ ሰዎች እንዲጸልዩበት የተዘጋጀው፣ በየምዕራፍ ላይ ሰአሊ ለነ ቅድስት እያሉ የሚጨምሩበት ያለበት፣ ልመናዋን ክብሯን ንጽሕናዋን የሚመሰክርበት ውዳሴ የቅዱስ ኤፍሬም ውዳሴ። ቅዱስ ኤፍሬምም እግዚአብሔር ያገኘው፣ ቅዱስ ኤፍሬም አርአያ ያደረገው ቅዱስ ገብርኤል። በሁለተኛ ደረጃ ደግሞ የምናገኘው አባ ሕርያቆስ ነው። የብህንሳው ሰው አባ ሕርያቆስ። አባ ሕርያቆስ በጣም በድንግል ማርያም ዙሪያ የታወቀ theologian ነው። አስቀድሞ እውቀት ያልነበረው በኋላ ግን ድንግል ማርያም ገልጻለት በእውቀት አማካኝነት የዘመረ የቀደሰ ቅዳሴ ነው። እኔ የድንግል ነገር ሲናገር ልብን የሚመስጥ ነው። ድንግል ሆይ፣ ድንግል ሆይ፣ በኃጢአት የጸነስሽ በሩካቤ ንጹሕ በሆነ በሩካቤ ተወለድሽ እያለ የድንግል ማርያምን ነገር ምስጢረ ሥላሴን አካቶ የዘመረው ታላቁ ቅዳሴ የቀደሰው አባ ሕርያቆስ ነው። እሱም በየጊዜው በየዕለቱ በቅዳሴ ማርያም ላይ ስሙ የሚነሳ ስራው የሚተረክለት ሰው አባ ሕርያቆስ የምንለው አባት ነው።
አማን በአማን፣ አማን በአማን ኢየኀልቅ ኪዳነኪ ወላዲተ አምላክ።
ሌላው ኢትዮጵያዊ ቅዱስ ያሬድ ነው። ኢትዮጵያዊ ቅዱስ ያሬድ በድጓ ላይ ብዙ ብዙ ስለ ድንግል ማርያም አመስግኗል፣ እየመሰለ ተናግሯል። በምስጢር በቅኔ በሰምወርቅ እያደረገ ይናገራል። በውዳሴ ማርያም የምናገኘው አንቀጸ ብርሃን የተባለው ድርሰት ድረስ ይሄንን በአክሱም ባለችው በሙራደ ቃል ቆሞ አንቀጸ ብርሃንን ደግሞታል፣ ጸልዮታል። ከመጀመሪያው ከመጨረሻው ድረስ ውዳሴ ወግናይ ብሎ ድንግል ማርያም ምስጋና ያቀረበ ትልቅ አባት አንቀጸ ብርሃን አልፎ አልፎ ወደ ውዳሴ ማርያም ቢሆንበትም ግን ለየት ያለ ኢትዮጵያዊ ድርሰት ከሶሪያም ከብህንሳም በተለየ መልኩ የሚለይ ድርሰት የአባታችን የቅዱስ ያሬድ የአንቀጸ ብርሃን ድርሰት ነው። ቅዱስ ያሬድ አንቀጸ ብርሃን ደረሰን በል እንጂ በድጓዎቹ ላይ ለድንግል ማርያም ብዙ ብዙ ነገሮችን አንስቶ አመስግኗል፣ ዘምሯል። ሌላው ደግሞ እንግዲህ የምናውቀው በዚህ በድርሰቱ ድንግል ማርያም ፍቅር የምናውቀው ታላቁ ሰው አባታችን አባ ጊዮርጊስ ዘጋስጫ ነው። አባታችን ጊዮርጊስ ዘጋስጫ ሰዓታቶች ደርሷል እኔ እያለ አመስግኗታል። እንዲሁም ብዙ ብዙ ድንግል ማርያም የሚሆኑ ምስጋናዎችን ደርሷል። አባታችን ቅዱስ ጊዮርጊስ ዘጋስጫ ቅዳሴ ማርያም የሚባልም እንደ አባ ሕርያቆስ ቅዳሴ ደርሶላታል። አርጋኖን የሚባልም የጸሎት መጽሐፍ ድንግል ማርያም እያንዳንዱን ብናነሳው ጊዜ ስለማይበቃል በአርጋኖን መጽሐፍም እንዲሁ ድንግል ማርያም በብዙ ምሳሌ አመስግኗታል። ከነዚህ ሄሬኔዎስ የሚባሉ የ theologian ሊቆች ናቸው። ነገረ ማርያም the mother of የድንግል ማርያም ነገር የተናገሩት theologian ናቸው። እነዚህ theologian ድንቅ ድንቅ ነገር እነ አትናቴዎስ እነ ዮሐንስ አፈወርቅ በሚደንቅ መልኩ የድንግል ማርያም ነገር ነግረውናል፣ አስተምረዋል። እነዚህ የወንጌል ሰባኪያን እነዚህ መምህራን እግዚአብሔር ነገር ሲናገሩ ለእርሷም ክብር ሰጥተው ይናገራሉ፣ ያመሰግናሉ። እመቤታችን ቅድስት ድንግል ማርያም ክብር እንደሚገባት ዘምረውና ከውዳሴዋ ከቅዳሴዋ በላይ ደግሞ እንግዲህ ሌሎች መጽሐፍቶችም የድንግል ማርያም ምስጋና የሚናገሩ በኢትዮጵያ ኦርቶዶክስ ቤተክርስቲያን ይገኛሉ። እነ አባ ጽጌ የደረሷቸው መልክአ ማርያም፣ መልክአ ኪዳነ ምሕረት፣ መልክአ ፍልሰታ እንዲሁም ተፈሲታዎች በአምስት መስመር ግጥም እሷ የምትመሰግንባቸው ብዙ መጽሐፍቶች ቤተክርስቲያናችን እናገኛለን። እነሱን ደግሞ ወደፊት እንመለከታቸዋለን። ለዛሬ ግን እዚህ ጋር ይብቃል። ድንግል ማርያም ምልጃ፣ ቅዱሳን ጸሎት አይለየን። ይህ አውደ ኦርና ሚዲያ ነው። እስከ መጨረሻ ድረስ ታገሳችሁ ስለሰማችሁ እግዚአብሔር ይስጥልን እንላለን። ስትወጡ subscribe ማድረጋችሁን ግን እንዳትረሱ። ሰው ሁሉ ድረሰው ደግሞ share አድርጉላቸው። ድንግል ማርያም ፍቅር፣ እግዚአብሔር ቸርነት አይለየን።